ሰላም ውድ የቤት ዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ በአዲስ ቪዲዮ መጥተናል። ስለ ሽሮ አዘገጃጀት ልናሳያችሁ ነው። ለሽሮ አዘገጃጀት የሚያስፈልጉንን ደግሞ እያንዳንዱን ግብአቶች አሳያችኋለሁ። የሩብ ሩብ ጥቁር አዝሙድ ወይም ደግሞ አንድ የቡና ሲኒ፣ ሩብ ኪሎ አዝሞሪኖ ወይም የስጋ መጥበሻ ቅጠል፣ የሩብ ግማሽ ድንብላል ወይም የሩብ ሩብ፣ ሩብ ኪሎ ነጭ አዝሙድ ምክንያቱም ቆሻሻ ወጪ ስላለው፣ ሩብ ኪሎ ኮሮሪማ ወይም ደግሞ የተፈለፈለ አንድ የሻይ ሲኒ። ይሄ ደግሞ እርጥብ ቅመም ነው፣ በሶ ብላ ከሽሮ ጋር አብሮ የሚወቀጥ። ይሄ እርድ ነው። እርድ ደግሞ የራሱ አዘገጃጀትና አጨማመር አለው ሽሮ ላይ። የእርድ አዘገጃጀትና አጨማመሩን detail ማወቅ ለምትፈልጉ ደግሞ comment ላይ ጻፉልኝ፣ እነግራችኋለሁ ወይም ደግሞ ቪዲዮ ሰራላችኋለሁ። ትንሽዬ እርጥብ ጤና አዳም መጠኑ እዚህ ላይ ያለውን ያህል፣ እርጥብ ዝንጅብል መጠኑ ደግሞ ግማሽ ኪሎ፣ የሀበሻ ቀይ ሽንኩርት መጠኑ 1 ኪሎ፣ ግማሽ ኪሎ የፈረንጅ ቀይ ሽንኩርት፣ 3 ኪሎ ነጭ ሽንኩርት። ይሄ ነጭ ሽንኩርት በደንብ ሙልጭ ተደርጎ ከታጠበ በኋላ ነው ለመውቀጥ የሚዘጋጀው። ሁሉም ቅመሞች እርጥብ ቅመሞቹ ታጥበው ነው ለመውቀጥ የማዘጋጃቸው። ሁሉም እርጥብ ቅመም አንድ ላይ mix ከተደረገ በኋላ ነው የሚወቀጠው። እናንተ በፈለጋችሁት መንገድ መውቀጥ ትችላላችሁ። እኔ ግን እንደዚህ በትንሽ ሙቀጫ እያዋሃድኩ ከአንድ ላይ እያረኩ ነው የምወቅጠው። ይሄ በደንብ ተዋህዶ ከተወቀጠ በኋላ የሚያመጣው መልክ ይሄንን ይመስላል። ይሄን ደግሞ ወደ ሽሮ አድርጌ እንዴት እንደማቀላቅለው አሳያችኋለሁ። አሁን ሽሮን ለማቀላቀል በደንብ አጥቤ እያዘጋጀሁት ነው። በደንብ አጥቤ ካዘጋጀሁት በኋላ ከቅመሙ ጋር እንዴት እንደማዋህደው አሳያችኋለሁ። ይሄ ታጥቦ መጠጥ ያለው ሽሮ ቅመሙ እየተጨመረ እንዴት እንደሚዋሃድ የማሳያችሁ ነው። ይሄ ሽሮ በደንብ የደረቀ ሳይሆን ትንሽ መጠጥ ያለ ነው። እየታሸ እንደዚህ እየተደረገ ቅመሙ በደንብ ይዋሃዳል። ቅድም ለብቻ በሳህን አድርጌ ያያችሁት ቅመም በሙሉ እዚህ ውስጥ ተጨምሮ ታሽቶ አንድ ላይ ተደርጎ ይሰጣል። ሽሮን ስታሰጡ በጣም ለፀሐይ እንደሚመችና በደንብ ተስጣቶ ፀሐይ ማግኘት አለበት። እንደገና ደግሞ ሽሮ ውስጥ አንዳንዴ አልፎ አልፎ የሚገቡ የነጭ ሽንኩርት፣ ያልተወቀጡ የቀይ ሽንኩርት ምናምን ሊኖሩ ስለሚችሉ በምታስታጡበት ጊዜ እየለቀማችሁ እያወጣችሁ ማድረቅ አለባችሁ ለብቻ። 3 ቀን ደርቆ ከተፈጨ በኋላ ሽሮ ይሄንን ይመስላል። አንዱ በቀይ የተፈጨ ሲሆን እንደ ምጥን ተደርጎ በቀይ እንዲሆን የተፈጨ ነው። አንዱ ደግሞ በቢጫ ቆንጆ ላልጫ በሚመጥን መልኩ እንደገናም ደግሞ በርበሬ ትንሽ ነስነስ ስታደርጉበት የሚያምር pink color ሽሮ ይሆናል፣ ቢጫው ማለት ነው። ይሄን ይመስላል እንግዲህ በደንብ አድርገን አስፈጭተነዋል። ይጣፍጣል። ስሩና ቅመሱት። ቪዲዮን ስላያችሁት እናመሰግናለን። Subscribe በማድረግ የቻናላችን ቤተሰብ ይሁኑ።